ነህ አይደለ? በጌታ ነህ። ክፋት ከአንደበትህ አይወጣም አይደለ? መቼ ነው እኔን ይቅርታ የምትለኝ ለውሸትክ? ከጋናዊ ወንድ ጋር ከአልጋ ላይ ተኝታ አርግዛ ነው ባሏ ይተዋት ምናምን ምናምን ላልከው መቼ ነው እኔን ይቅርታ የምጠይቀው? አስርቱ ትእዛዝ፣ ሌላውን detail ኡን ተው። አስርቱ ትእዛዛት ውስጥ ስንት ወንጀል ነው እኔ ላይ የሰራኸው? አንተ ስለ ፍቺ ስለ ምናምን የማውራት ብቃት አለክ? አንተም እኮ የፈታክ ነህ እኮ፣ ከአንድ ሁለት ሶስት ትዳር የፈታክ ነህ እኮ። ለምነህ አዳሪ፣ አፍ ውስጥ ሳንቲም ሲጨመር ተሳድበህ አዳሪ። አሁን ዛሬ እና ማኒና ማነው ስሟ ማያ የምትባለውን ልጅ የመገብኩት እኔ ነኝ። እኔ ጌታ ኢየሱስ ክርስቶስ በጣም ስለሚወደኝ እንኳን ተሞግሼ ተሰድቤም የሰው ልጆች መመገብ ጀምሬያለሁ። አይገርማችሁም? ይሄ እኮ በረከት እኮ ነው። አስባችሁ እኔ ተሞግሼ እንቁርትዬ ተብዬ አይደለም፣ እቺ ጋለሞታ፣ እቺ ናይጄሪያዊ የሚሸናባት ምናምን ተብዬ ልጆችን እየመገብኩ ነው። ዮናስ ሙሉነህ ልጆችክ እየተመገቡ፣ እኔ ሳላዋርድ ግን እነግርሃለሁ እውነታህን ስምህን ሳልጠራ። እኔ አንድ ቀን ዮናስ ይሄ ሌላኛውን ስምህን ጠርቼ አላውቅም። ዲቦራን አገባት የሚባለው I hope so karma ዋን ነው የምታገባው። ጥሩ ነው ቢያገባት። ታዲያ ግን ዮናስ ሙሉነህ መቼ ነው እኔን ይቅርታ የምጠይቀው? በስሜ ዋሽተሃል፣ በስሜ ዋሽተሃል። Evidence, anybody, anybody ከልጆቼ አባት ማንም ያውቀው ነው። ሶስት ልጆች ከሱ ወልጃለሁ። ሶስት ልጆች ወልጃለሁ። ከሱ አባት ውጪ ከሌላ ዜጋ ጋር ልጅ ወልዳለች ላልከው narrative እንትን መረጃ ላመጣልኝ ከቲክቶክ ጠፋለሁ። ማስረጃ። እኔ ከማንም አፍሪካዊ ብወልድ it's okay, it's okay። ልጆች በረከቶች ናቸው አይደለ እንዴ? ይባረኩልሽ ትሌለ። ስለዚህ ከማንም West አፍሪካዊ ጋር ግንኙነት አላት ላልከው ማስረጃ አምጡ፣ ይምጣ። እኔ እጠፋለሁ፣ ለዘላለም አታዩኝም። ማስረጃ ይምጣልኝ። እንኳን ሌላው ከአፍሪካዊ ሰው ጋር፣ አፍሪካዊ እንግዲህ እኔም አፍሪካዊ ነኝ። የጋናዊ ሰው ወይ ናይጄሪያ ነው የምትሉት ፎቶ እንኳን እንደ ጉቼ የለኝም። ለጨዋታው ድምቀት እንደ ጉቼ የለኝም የለኝም። አዲስ ሰው ሆኗል ስለሱ ብትተይ ምናምን ምናምን። Website ለባለፈው ላየው መቀመጫ gift ሰጥተሃል። መቀመጫ ትወዳለህ ተብላ መቀመጫን ስታሳየ ሚስት አይተዋለች። እሱን ቪዲዮ ባለቤትህ የአራት ልጆች እናት gift ሰጥተሃል። Website አማራ ናታ ቤታዮ አማራ ናት። መቀመጫ አይተህ እንዴ? ላየው ለተቀበልከው service gift አልሰጠም? ክፍያ አልፈጸምክም? አስመሳይ እኮ ነው። Service fee ከፍላል። ግን መቀመጫ እንደምትወድ እንዴት አወቀች? የ website ሚስትክ ማን ሚስትክ ልበል ሚስትክ ልበል መቼም እኔ እንደዚህ አይነት መደፋፈር እኔ አላውቅም። ከባለ ትዳር ወንድ ጋር፣ ከኔ any kind of ወንድ ጋር ና ቂጤ እና gift ነገ አምጣ ምሎ ወንድ የለኝም። ግን አንተ ሚስት መቀመጫ እንደምትወድ ነግረሃታል? ለቤት ታውቃለች። ማለት እኔ መቀመጫ ትወድ የለ እና ካለችክ እንደምትወድ ነግረሃታል። Website ሂድና በ gift የምደልላቸውን ሴቶች ሂድና አበባ አርከፍክፋባቸው። Okay፣ አንተ ethnically ጭንቅላትክ biased በአንተ ቤት ጥሩ አማራ መሆን እኮ። ስለዚህ አሁንም ተቀይሯል። ዮናስ ሙሉነህ ብሶበታል። ምሽግ ቀይሯል። ምሽግ ቀይሯል። ምሽግ ቀይሮ የሰዎችን ስም ለማጥፋት ገንዘብ እየተከፈለ ቁጭ ብሎ የሚሳደብ ነው። ክፉ ሴቶች ናችሁ፣ ክፉ ነሽ፣ እንዲህ ነሽ፣ እንዲህ ነሽ ምናምን የሚል ምሽግ ቀይሯል።
ሙሉነህ ምሽግ ቀየርክ እንጂ በሶብሃል። ለማንኛውም እኔ አፍሪካዊ ነኝ። ምንድን ነው ያልከው? ጋናዊ ነው ናይጄሪያ? ምናዊ ነው የልጆች አባት አሁን የተባለው ምናዊ ነው? ምናዊ ነው የልጆች አባት የተባለው ምናዊ ነው? ጋና፣ okay። ጋናዎች እኮ ቆንጆች ናቸው። ጋናዎች በጣም ነው የሚያምሩት። እውነቴን ነው የምላቸው። ዮኒ ግን ናይጄሪያ ብታደርግልኝ best ነበረ። Nigerians እኮ ዶክተር እና ኢንጂነሮች ናቸው። እንዳንተ ቀፋይ እንደ መኩፋኖ truck driver ምናምን አይደሉም። Nigerians are doctor and engineers። ናይጄሪያ ቢደረግልኝ ጥሩ ነው። ይቀየርልኝ፣ ይቀየርልኝ፣ ጋና ይቀየርልኝ፣ ናይጄሪያ ይሆንልኝ፣ ናይጄሪያ ይሆንልኝ። በአንተ ቤት ስሜን አጥፍተህ ሞተሃል። I still love you, I still work. No, Nigerians are በጣም እኮ Indians of Africa እኮ ተብሏል። Unqualified scammers። ታዲያ ልጅሽ IT engineer ካልሆነ scammer ይሁን ምን? እና ዮናስ ሙሉነህ አንተ ካስቀ Mexican ወልደ only positive ነገር ስለሷ ማውራት የምችለው እግዚአብሔር በአምሳሉ ስለሰራት የእግዚአብሔር ስራ ስለሆነች ቆንጆ ናት ልልልህ እችላለሁ። ለአይን ግን ለማየት ልብን አታጓጓም፣ ልብን አታሞቅም። ሚስትክ እንዲህ ስትታይ ያ አንተም ታፍርባታለህ። አብረሃት አትታይም። ከሚስት ጋር አብረክ ማትታየው ስለምታፍርባት ነው፣ ስለምታፍርባት ነው። ከዛም በኋላ ፈታሃለች ደግሞ on top of that ተፋታሃል። So አንተ ፈት ሆነ ስለ ሌላ ሴቶች መፋታት፣ single mom መሆን የማውራት ሞራል የለም፣ የማውራት ሞራል የለም። እኔ single mom ነኝ፣ yeah, single mom ነኝ። ቀና ብዬ single mom ማልቀፍል፣ የሰውን ገንዘብ ማልፈልግ፣ ሰርቼ ወጥቼ የምገባ ሴት single mom ነኝ። እኔ እንዳንተ አይነት እንድ ባል ብሎ ከመኖር single mom power ግልግል እኮ ነው single mom መሆን። አሁን አስበሽውን ዮናስ ሙሉነህ ባልሽ ቢሆን ከቤት እኮ ወጥቶ ደረጃውን ሳይወርድ እኮ ሀሳቡን የሚቀይር፣ እግዚአብሔር አስበሽዋል። ይሄን ካልሲ ላድርግ፣ ይሄን ካልሲ ልሽና ሀሳቡን ግራ ስለሚገባው ሁለቱንም ካልሲ አድርጎ የሚወጣ ባል ማለት ቲሸርት or ፒትልስ ብሎ ቲሸርት ላይ ፒትልስ አድርጎ የሚወጣ ባል ምን ትሰራለህ? አንተም ወንድ ሆነ ባል ሆነሃል። ወንድ ሆነ like ወንድ ነኝ ብለህ አስወልዳል። እንኳን ጋናዊ ወንድ ለምነ ልጆች የምታሳድግ ያ ልጆቹን በትኖ ነው ገንዘብ የከፈለ። እስስት ወንድ፣ አስመሳይ ወንድ፣ ተለማምጦ አዳሪ ወንድ። በህይወቴ ደስ የሚለኝ አንተ የቤታዮ ተለማማጭ ገረ ሆነክ እንደማየት ደስ የሚለኝ ነገር። እኔ alpha male ነኝ። እኔ leader ነኝ። ዮናስ ሙሉነህ leader ነኝ። Lead your own life first አባቱ፣ lead your bills, go to work, make money። ሰውን ተሳድበ ስራ ነው፣ ሰው ላይ ዋሽተክ alpha male ነኝ። Where እኔ መሪ ነኝ እንጂ ተመርቼ አላውቅም። መሀይም፣ ያልተማርክ፣ እውቀት የሌለክ፣ ድፍረት ብቻ ነው ያለክ። እውቀት የሌለክ ማን ይፈራል አንተን? ሌሎቹ የሚፈሩክን እንትን በል። እኔ already በቃ የበሰበሰ ዝናብ አይፈራም። መሳደብ ጀመረ፣ ባሰበት እንጂ ባሰበት። Alpha male ነኝ አላልክም? ወንድን አታውቅም። ወንድ በዋለበት ሜዳ ውለክ አታውቅም። ወንድ የሚባለውን በጾታዊ maybe ልታውቀው ትችላለህ። እሱንም አናውቅም። ሮማን ብቻ የምታውቀው ያንተን ጾታ ማንነት እንጂ ማን ያውቃል? ሮማን እና ጆከር ነው ያላቸው። እኛ አናውቅም። ወንድ መሆንን አላውቅም። እኔ አሁን የወንድ ባህሪ አላይብህም። አስረግዤ አስወልጃለሁ ብለሃል። ያችን እኔ አላውቅም። ሚስትክ እኔ እንጃ እኔ አላውቅም። ስለዚህ ምንጊዜም ካፒቴን ጸረ ትውልድ ልከክ፣ በህፃናት ሞት ላይ ያላገጠን ሰው ልከክ፣ genocider ን ልከክ።
የኔን ስም አስጠፍቼ ያንተ ስም ደግሞ የሚጸዳበት ምንም ምክንያት አይኖርም። ያንተ ስም አብቅቶለታል። እየሰማኸኝ ነው? ስምክ አብቅቶለታል። ስምክ ያበቃልክ በስራክ ነው፣ በስራክ ነው። ስምክ ያበቃለት በስራክ ነው። እኔ አይደለሁም ያጠፋሁብክ። ስምህን ያጠፋሁብክ አንተ ሴሰኛ ሆነ ለአመታት depressed and stressed የሆነውን መራቢያ አካልህን እንደ አዲስ አበባ ታክሲ መንጭቀው አስነሱልኝ ጋር አለክ እንጂ የለህም። Legacy፣ ምንም legacy የለም በዚች ምድር ላይ፣ ምንም አይነት legacy የለም። ያን የመሰለ ክርስቲያን አባት ወርዶ ወርዶ ሁለት ጋታ ሴቶችን አፍቅረክ ወርደክ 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 ማለት ነው። አሁን ገንዘብ ከፍለ ተሳዳቢ አሰዳቢ ይሆናል። በአንተ ቤት ገንዘብ ከፍለ እኔን ታሰድባል። ትልቅ ሰው እኮ ነህ። በቅርቡ አየር ላይ አመርቶ በቅርቡ ካፒቴን ስማ፣ በቅርቡ አየር ላይ እንዳለክ አመድ። I hope GoFundMe ምናምን ደግሞ በ gift ገንዘብን ጨርሰ 50 ብሬን አልሰጥም። ጌታ ኢየሱስ ነው። GoFundMe ምናምን እንዳይሰበሰብልህ make sure ለ funeral ምናምን ገንዘብ እንዳለ because እንደማየው አንዳንድ የገንዘብ ሳሰስቀር block እየተደረግብኝ ነው። አሁንም ምልህ ዮናስ ሙሉነህ ልከክ የምታጸዳው ስም የለም። ዮናስ ሙሉነህ በአንደበቱ ግድያን ያስፈጸመ ሰው ነው። የትውልድ ጸር ነው። Okay፣ ዛሬ ካሞገሰክ ነገ የሚሰድብክ ነው። ዮናስ ሙሉነህ ግድያን በአንደበቱ ያስፈጸመ፣ genocide ን በአንደበቱ የጠራ፣ ህፃናት ልጆችን ባልመረጡት disability ያቸው የሚሳደብ፣ ሰዎችን ሲያዋርድ ውሎ የሚያድረን ሰው ልከክ እኔን በማሰደብ ስምክ አይጠራም። ከዛ አንደበት ከስድብ ሌላ ሌላ ነገር ሊወጣ አይችልም። እኔን ዮናስ ሙሉነህ ለአንተ አግሶ ቢያሞግስ አሸንፈክ ነበር። ዮናስ ሙሉነህ ለአንተ ለካፒቴን አግዞ እኔን ቢያሞግስ እንቁርትዬ ምናምን ቢል አሸንፎ ነበር፣ አሸንፈክ ነበር። ግን አሁን ዮናስ ስራውን ነው፣ እየሰደበኝ ነው ስራው። ጴንጤ ነኝ ግን ብሎ በሐሰት ለልጆቼ አባት አይስጣቸው። የእሱንም እነዛ ልጆቹን አባት አልሰጣቸውም፣ አልሰጧቸውም። እኔ አባት መሆኑን አለመሆኑን እኔ አላውቅም። አባትነት ግን ለልጆቼ እሱ መስጠት አይችልም። ከናይጄሪያም ልውለድ ማፉንዲ any kind of citizen ልውለድ፣ ከወንድ ልጅ ነው የወለድኩት። ከወንድ ተሳድቦ አዳሪ አይደለም የወለድኩት። ከኢንተርኔት ለቃቃሚ አይደለም የወለድኩት። Okay። ስለዚህ ይሄ ናይጄሪያዊ ምናምን ምናምን ካፒቴን ምንጊዜም ሰውዬ አንተ ምን እንደምመስል ፊተን አይተዋል። For Nigerian, for Ghanaian በጣም አስቀነኮ ካፒቴን ምንጊዜም እኮ በጣም ታስቆ ለናይጄሪያዊ ታስጠላለክ፣ ለጋናዊ ታስጠላለክ። ሽማግሌ እውነት ከዛ ለአንተ አግዞ ጋናዊ ጋር ተወለደ ይባላል። እኔ እንዴ በእውነት ለናይጄሪያዊ አንተ አስቀያሚ ናት ካፒቴን፣ አስቀያሚ ናት። ራስህ ነህ። በሚስትክ አትኮራም፣ ታፍርባታለህ። እሷን ከ 2020 ጀምሮ አንዴን ያሳያት፣ ከዛም በኋላ ፈታችክ። በእውነት ፈታችክ ሚስትክ፣ አብራት አይደለም። ከዛን ሰው ሲፋታ እኔ አሁን 200 ብር ሰጥክ ጀግና ሴት ትለኛለክ። ሌሎቹን እንደምትል $200 ብሰጥክ አፍ ውስጥ ብጨምር ጀግና ሴት የ distraction ስራ ትሰራለክ። እኔን distract ታደርገኛለክ። Most my audience American diaspora ናቸው። Your neighbors የአሜሪካን ዳያስፖራዎች ናቸው የሚሰሙ፣ ትላልቅ ሰዎች፣ ማገናዘብ የሚችሉ፣ ስርዓት ያላቸው፣ ቤተሰብ ያላቸው ምናምን ነው የሚሰሙኝ። አንድ አሜሪካ ዳያስፖራ ለፍታ ያቆመችውን ቤት ጋለሞታ ሲያፈርስባት ማየት አልፈልግም። እኔ single mom ሆንኩኝና ሌላ ሴት ባልመረጠችው ህይወት ውስጥ እንድትኖር አልፈልግም፣ አልፈልግም።
አልፈልግም። እኔ single mom ነኝ። Okay፣ ሌላ ሴት ለፍተሽ ቤትሽን ይዘሽ፣ ስራ ይዘሽ፣ ልጆችሽን ይዘሽ፣ እንደዚህ ልጆችሽን በጥርስሽ አሳድገሽ፣ በጥርስሽ ይዘሽ አሳድገሽ ጋለሞታ ሴት ኢንተርኔትና filter ስላላት ዊጓን ስለቀያየረች ባልሽን ስትቀማ ማየት አልፈልግም፣ አልፈልግም። ጥሩ ባል ይስጥሽ። Don't worry፣ ባይሰጠኝም I'll be fine። ግን ትዳር አላፈርስም። እኔ የትዳር መፍረስ ምክንያት ነው ያልሆነ። ስንት ዓመት የለፋሽበትን life፣ ህይወት፣ ቤትሽን ጋለሞታ ሴት ስታፈርሰው ማየት አልፈልግም። ይሄ ነው በቃ። Babe፣ ቆይ ልጥራ፣ ጀዝቧል። Baby አይሰማም እኮ። ቆይ እስቲ ነገ hearing aid አሰራልሃለሁ። $10 መቀመጫዋን ለ website እንዳሳየችው ስላሳየችው gift የሚሰጥ ባል ካለሽ watch out እናቱ፣ ባልሽን ቲክቶክ ላይ አግጂ። የምሬን እኮ ነው። ገብቶሻል? ባልሽን፣ የልጆችሽን አባት፣ እንደ website የአራት ልጆችሽን አባት፣ አንድ ሁለት ሶስት አራት ልጆችሽን አባት፣ ኦ ስሙን ጠርታ ቂጥ መቀመጫ ትወድ የለ እና መቀመጫዬን እይ ብላ ዞራ የምታሳየ ሴት ኖራ ባልሽ gift የሚሰጥ ከሆነ ባልሽን save አድርጊ ቶሎ በይ። የምሬን ነው፣ ከልቤ ነው። ከሰጠው እንኳን ሰጠው፣ የኔ ብር አይደለም፣ ምን አገባኝ። 50% ኡ ሚስትን አስፈቅዳል አባቱ መቀመጫ አየው ብለክ አይን አለኝ ብለክ በዞረው አይንክ $50 ከሰጠ $25 የሚስት ነው። አስፈቅዳል። ምክንያቱን ነግረሃታል። መቀመጫ ይቼ ነው ብለክ ነግረሃታል። He will never tell her። ቤታዮ መቀመጫዋን አሳይታኝ፣ አሁን እንኳን ሰጠውናል ያልከው website፣ ቤታዮ መቀመጫዋን አሳይታኝ gift ሰጥቻለሁ እንኳን ሰጠው ብለክ ለሚስት ሂድና ተናገር። ከዛ መልሱን ማወቅ እፈልጋለሁ። ሚስትክ maybe መታ በ inbox ታናግረኝ። Website ጥራቸው፣ ጥራቸው። Website ሚስትክ መታ $50 እቺ ድመቷ ሚያው የምትለዋንም ብትሰጥ $50 ስነት ግን 25 ዶላሩ የእሷ ነው። 25 ዶላሩ ያቺ ቆንጅየው ሚስት፣ organic ሚስትክ፣ filter ማታውቀው ሚስትክ ለእሷ ሄደህ እንኳን ሰጠው፣ ከሰጠውም እንኳን ሰጠው። ያ conversation እኔ ጋር አይደለም፣ ሚስት ጋ ነው፣ ባለቤት ጋ ነው። መቀመጫ አይደል አይተህ የሰጠው ተጋብዘ የለ እንዴ? የለፋሽበትን ትዳር ወገብሽ ተሰብሮ፣ የምሬን ነው። አራስ እንኳን ሳትሆኚ፣ ልጆች ስትወልጂ አራስ እንኳን ሳትሆኚ በሰው ሀገር ጥርስ በጥርስ ይዘሽ ምንም አይነት ደህና life ቢኖርክ ልጆችን ማሳደግ ቤትን መምራት ከባድ ነው። So መቀመጫ ስላለክ ስላየክ gift ከሰጠክ ከሰጠው እንኳን ሰጠው ለሚስትክ website እኔ እኮ I'm nobody፣ ሚስትህን በላት ሆነ ጥርሱን እኔ like እና ማለት offer ኡ ከእሷ መጥቶ ከሳቀ እንደ website ጥርሱን ነው ማራግፍለት። አለቀ። What happen if woman does the same thing? እንዴ it's not okay። አሁን እኮ እዚህ ቲክቶክ ላይ ሴቱ ብቻ አይደለም እኮ ፍትወት እየተደረገ ቲክቶክ coin የሚሰጣቸው፣ ወንዶችም ነው እኮ። ሰማን እኮ ሰማን፣ አልፈረድንም እንጂ 80ውን አካፍሎ ነው የሚዋረደው። አረከሱት እኮ ይህን ትዳር አረከሱት። ያው ሚኪ ያለውን ሰምታችኋል። እኔ እኮ ኮሜዲያን ነኝ። እኔ እንደ ሌላው ዳቦ የለኝም ለወንድ ብልከው፣ ብር ምሰራው ሰውን በማሳቅ ነው ያለው ትዝ አላችሁ? ታዲያ ከእንደዚህ አይነት ባል ጋር ደግሞ ከመኖር ደግሞ ቀላል እንኳን መቀመጫ አይቶ አንድ አበባ ያየ ቀን ነው። Absolutely። ለማንኛውም ዮናስ ሙሉነህ ጌታ ለውጦኛል፣ ጌታ ባርኮኛል፣ ጌታ አንደበቴን ቀድሶታል ካልክ፣ አንደበትህ ከተቀደሰልክ፣ ጌታ ከባረከክ፣ ጌታ አይምሮህን ከቀየረ፣ ህይወትን ከቀየረ የሰውን ስም አታጥፋ። የዮዳብ ልጆች ናይጄሪያኖች ናቸው። አንተም Mexican ልጆችን እያሳደግክ ነው። እንደውም like አዲስ አበባ taco እየበላክ ነው አንተ። ይሄ ጌታ የምን አይነት ጌታ ነው? ገብቷችኋል? ከየት ነው? የየትኛው ነው? የናዝሬቱ ነው ወይስ የ32 ቀበሌው ነው? እኔ አልገባኝም። ጌታው የት ነው ወስዳ ብርቱካን ያስጠመቀችክ? የትኛው ነው ጌታ ኢየሱስ ክርስቶስ? የናዝሬቱ ነው? የ32 ቀበሌው ነው? የየቱ ነው? እኔ አልገባኝም። የትኛው ጌታ እንደሆነ እኔ አልገባኝም። Because እንደዚህ አይነት ጌታ እኔ አላውቅም። ጌታ ኢየሱስ እኮ እስከ ድክመታችን ነው የወደደን። አንድ ሰው ከገለሞተ ጋለሞቷን ሴት ጋለሞታ ነሽ ብሎ እኮ ድንጋይ ውገሯት አላለም። እኛስ ማነን ነው ሰው? አንተ እኔን ከነጋና ወለደች በሐሰት ብለህ ስትከሰኝ አንተስ ማነክ? ካስቀያሚ የእሱ ጌታ ብርቱካን ናት። Absolutely ነብይት ብርቱካን ናት። Yes፣ ከ Mexican ሴት ወልደሃል አንተ። አንተ ማነክ? ስለ ሰው የመናገር ምንም አይነት ሞራል የለም ዮናስ፣ ምንም አይነት ሞራል የለም። ደግሞ ቦልከኸኝ አትስደበኝ፣ ቦልከኸኝ አትስደበኝ፣ ቦልከክ ተደብቀህ ከኔን አትስደበኝ። ገብቷል። አሁን እኔም ቦልከው ተደብቆ የሚሰድቡኝ በዙ። ዮናስ ይሰድበኛል፣ ጂጂ ትሰድበኛለች፣ ቤታ ትሰድበኛለች፣ ኩዊን ትሰድበኛለች። ቦልከውኝ እኮ የሚሰድቡኝ እኔን ማለት። ሌላስ ደግሞ ማን ይሰድበኛል? ለምን ቦልካችሁኝ ትሰድቡኛላችሁ? እኔ አይገባኝ ማለት ስድባ እኔን ስትሰድቡኝ ስድባችሁ እንዲደርሰኝ ነው አይደለም? You don't have to block me then።